የእግዚአብሔር ዓለም ወደ ሰዎች ህይወት ውስጥ ሲገለጥ every time የሚገለጠው አጀንዳ ካየ ብቻ ነው። ቅባት ሲመጣ የሚሰራው የተጠራችሁበትን assignment ብቻ። ቅባት እንዲሰራባችሁ የቅባትን nature ማወቅ አለባችሁ። እግዚአብሔር በ target እንጂ በ quantity አይደለም። የእግዚአብሔር መንፈሳዊ ዓለም የሚሰራበትን principle ካላወቃችሁ ቅባት ብትፈልጉ ቅባት መጥቶ አይሰራም። ቅባት ባለቤቱ ሰውየው አይደለም። ቅባቱ የእግዚአብሔር። ቅባት ጥሪ በተሰጣችሁ assignment እንጂ የሚለካው በሌሎች ሰዎች ባደረጉት ነገር አይደለም። አንደኛ ሳሙኤል ምዕራፍ 1 ከ1 እስከ 10 ያለውን ላንብብላችሁ። በተራራው በኤፍሬም አገር ከአርማቴ መሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበረ። እርሱም የኢያሬም ልጅ የኢልዮ ልጅ የቶሁ ልጅ የናሲብ ልጅ ነበረ። ሁለት ሚስቶች ነበሩት። የአንዲቱ ስም ሐና የሁለተኛይቱም ስም ፍናና ነበረ። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። ያ ሰውም በሴሎ ይሰግድ ዘንድ ለሰራዊት ጌታ እግዚአብሔርም ይሰዋ ዘንድ ከከተማው በየዓመቱ ይመጣ ነበረ። የእግዚአብሔርም ካህናት ሁለቱ የኤሊ ልጆች አፍኒንና ፊናስ በዚያ ነበሩ። ሕልቃናም የሚሰዋበት ቀን በደረሰ ጊዜ ለሚስቱ ለፍናና ለወንዶችና ለሴቶች ልጆቿ ሁሉ እድል ፈንታቸውን ሰጣቸው። ሐናንም ይወድ ነበረና ለሐና ሁለት እጥፍ እድል ፈንታ ሰጣት። እግዚአብሔር ግን ማኅፀኗን ዘግቶ ነበር። እግዚአብሔርም ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫትም ነበር። በየዓመቱም እንዲህ ባደረገ ጊዜ እርሷ ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበር። ሐናም ታለቅስ ነበር፣ አንዳችም አትስቅም ነበረ። ባሏም ሕልቃና ሐና ሆይ ለምን ታለቅሻለሽ? ለምንስ አትስቂም አትቀምሽም? ለምንስ ልብሽ ያዝንብሻል? እኔ እስከ 10 ልጆች አልሻልሽምን? አላት። በሴሎም ከበሉና ከጠጡ በኋላ ሐናም ተነሳች። ካህኑ ኤሊ በእግዚአብሔር መቅደስ መቃን አጠገብ በመንበሩ ላይ ተቀምጦ ነበር። እርሷም በልቧ ትመረር ነበር። በእግዚአብሔር ፊትም ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያን መዋረድ ተመልከት፣ ታስበኝም እኔንም ባትረሳ ለባሪያ ወንድ ልጅ ብትሰጥ እድሜውን ሁሉ ለእግዚአብሔር እሰዋዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስለተሳለች። ከዛ በኋላ ታውቁታላችሁ። ወደ ታች ወርዳችሁ ስታነቡ ጸሎታን ሰማት፣ ኤሊም ተከናወኝ አላት። ከዛ ልጅን ወለደች ይላል። ቁጥር 19 ላይ፣ እዛው ምዕራፍ ቁጥር 19 ላይ ታወጡልኛላችሁ። እንደዚህ ይላል። ማልደውም ተነስተው በእግዚአብሔር ፊት ሰገዱ። ተመልሰውም ወደ አርማቴም ወደ ቤታቸው መጡ። ሕልቃናም ሚስቱን ሐናን አወቃት፣ እግዚአብሔርም አሰባት። የመጸነሷም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም እግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራችው ይላል። ምዕራፍ 3 ደግሞ ላንብብላችሁ። ምዕራፍ 3። ብላቴናው ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያን ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥም ነበር። ሰምታችኋል። እግዚአብሔርን ያገለግል ነበር። የእግዚአብሔር ቃል ራእይ፣ vision፣ እግዚአብሔርን መስማት ብርቅ ነው። ያ ማለት ኃይለኛ dryness ውስጥ ነው ያሉት፣ የለም ማለት ነው። ብርቅ ነበር ይላል። ከዛ በዚያም ዘመን እንዲህም ሆነ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበር። ኤሊም በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው። እርሱም እነሆኝ አለ። ወደ ኤሊም ሮጠ፣ እነሆኝ ጠራኸኝ አለው። እርሱም አልጠራሁም፣ ተመልሰህ ተኛ አለው። ሄዶም ተኛ። እግዚአብሔርም ደግሞ ሳሙኤል ሆይ ብሎ ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደና እነሆኝ ጠራኸኝ አለው። እርሱም ልጅ ሆይ አልጠራሁም፣ ተመልሰህ ተኛ ብሎ መለሰ። ሳሙኤል ግን ገና እግዚአብሔርን አላወቀም ነበር፣ የእግዚአብሔርም ቃል ገና አልተገለጠለትም ነበር። እግዚአብሔርም ሳሙኤልን እንደገና ሶስተኛ ጊዜ ጠራው። እርሱም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለ። ኤሊም እግዚአብሔር ብላቴናውን እንደጠራው አስተዋለ። ኤሊም ሳሙኤልን ሄደህ ተኛ፣ ቢጠራህም አቤቱ ባሪያ ይሰማልና ተናገር በለው አለው። ሳሙኤልም ሄዶ በስፍራው ተኛ። እግዚአብሔርም መጥቶ ቆመ፣ እንደ ቀድሞም ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያ ይሰማልና ተናገር አለ። የመጨረሻ አንድ ቃል ላንብብላችሁ እዛው ቁጥር 19፣ እስራኤልም ሁሉ ይላል፣ ምዕራፍ 3 ቁጥር 19፣ በደንብ ስሙ። እስራኤልም ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ ይላል። ሳሙኤልም አደገ ይላል ቁጥር 19፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበር ይላል። ከቃሉ በምድር ላይ አንዳች አይወድቅም ነበር ይላል።
እስቲ አሜን በሉ። ሳሙኤልን ምንድን ነው እንደዚህ ያገዘፈው? በእስራኤል መካከል እንግዲህ የእግዚአብሔር ድምፅ ብርቅ በሆነበት፣ ድምፅ በማይሰሙበት፣ የእግዚአብሔር ነገር በሚፈለግበት ግን በማይገለጥበት ጊዜ ሳሙኤልን ምን ቢያገኝበትና ቢያይበት ነው ከቃሉ አንዳች ጠብ የማይል ነብይ እንዲሆን ያደረገው? ምንድን ነው ሳሙኤል ጋር የተሰራ ነገር? የእግዚአብሔር መንፈሳዊ ዓለም የሚሰራበትን principle ካላወቃችሁ ቅባት ብትፈልጉም ቅባት መጥቶ አይሰራባችሁ። በደንብ ስሙኝ። ለምሳሌ ብዙ ሰዎች የእግዚአብሔር ሰዎች ጋር ይሄዳሉ፣ ይጸለይላቸዋል። በደንብ ስሙኝ። አንዳንድ ጊዜ የሆነ ነገር ለምሳሌ ቅባትን ህይወታችሁ ላይ እንዲገለጥ እግዚአብሔር እንዲሰራባችሁ ስትፈልጉ፣ ከእግዚአብሔር ቅባትን ስትፈልጉ የምትፈልጉት የሆነን ሰው ሄዳችሁ ትከተላላችሁ እንዲጸልይላችሁ። ብዙ ጊዜ የቅባት ወይ የእሳት impartation ቀን ተብሎ ሲጠራ ጉባኤ ይሞላል። እዚህ ሌሎች ቸርቾችም ጋር ወጣቶች በጣም ይፈልጋሉ። ግን ሲመለሱ ከዛች ወቅት በኋላ ያ ነገር ጸጥ ይላል መልሶ። ሚስጥሩን ግን አያውቁትም። ቅባት እንዲሰራባችሁ የቅባትን nature ማወቅ አለባችሁ። ምን አይነት ነው የቅባት nature ካላችሁኝ፣ ቅባት ባለቤቱ ሰውየው አይደለም። ሰምታችሁኛል? ለምሳሌ እኔ እግዚአብሔር ቅባት ስላለብኝ ነው እየተጠቀማችሁ ያላችሁት አይደለ? ቅባቱ የእግዚአብሔር ነው፣ ባለቤቱ እኔ አይደለሁም። ቅባቱ ግን እኔ ጋር ሊሰራ እንዴት መጣ ካላችሁኝ፣ እሱን ከመለሳችሁ በኋላ ነው፣ ቅባት የሚሰራበትን መንገድ ካወቃችሁ በኋላ ነው ህይወታችሁ ላይ የሚሰራ። ቅባት ሁል ጊዜ ሲመጣ፣ የእግዚአብሔር ዓለም ወደ ሰዎች ህይወት ውስጥ ሲገለጥ every time የሚገለጠው አጀንዳ ካየ ብቻ ነው። ሰምታችኋል? እናንተ ጋር አጀንዳ ካየ ብቻ ነው የሚገለጠው። እናንተ ጋር እንዲገለጥ attract የሚያደርገው ነገር ካየ ብቻ ነው የሚገለጥ። አገልጋዮች መጥተው ይጸልዩላቸዋል፣ እጃቸውን ይጭኑባቸዋል፣ ቅባት ተካፈልክ ምናምን ይሏቸዋል። ሲሰራ አታዩትም። በደንብ ስሙ፣ በጌታ በደንብ ስሙኝ። ህይወታችሁ የሚቀይር ቁልፍ ልሰጣችሁ ነው። የትኛውም የምትወዱት የምታከብሩት የእግዚአብሔር ሰው የእሱ ቅባት እንዲሰራባችሁ ከፈለጋችሁ እሱ ጋር የሚሰራውን ነገር ለይታችሁ እወቁ። ሰምታችሁኛል? እሱ ጋር ምን አጀንዳ ተሰጥቶት ነው እየሰራ ያለው የሚለውን መልስ ካገኛችሁ ነው የሚሰራባችሁ። ምክንያቱም ያ ቅባት ወደዛ ሰው ህይወት ውስጥ ሲመጣ attracted እንዲሆን ያደረገው የሆነ ነገር አይቶበታል። ስለዚህ በዛ ማንነት ነው የተሳበበትና ሊሰራበት የመጣው እንጂ ዝም ብሎ ቅባት ቅባት ስላለ አይደለም። ለዛ ነው ሐዋርያው ጳውሎስ ይሄን ስለሚያውቅ እኮ ነው ልጁን ይላል በእኔ ሁኔታ ሊገልጥ በወደደ ጊዜ የሚል። በሱ ሁኔታ ማለት ልጁ የተገለጠበት attracted የሆነበት የሆነ ማንነት አለ ማለት ነው። የትኛውም የእግዚአብሔር ሰው ጋር ሄዳችሁ ቅባትን ስትካፈሉ፣ ስሙኝ፣ የትኛውም የእግዚአብሔር ሰው ጋር ቅባትን ሄዳችሁ ስትካፈሉ ያ የተካፈላችሁት ቅባት impartation ነው የሚባለው። ብዙ ሰው specially ወጣቶች አገልጋዮችም impartation ይካፈላሉ። Impartation ማለት ምን እንደሆነ ልንገራችሁ መጀመሪያ። እኔ አሁን ከሱ impart አደረግኩኝ ካልኩኝ ከሱ anointing part of the anointing ወሰድኩ ነው እንጂ የእሱን anointing ሙሉ አገኘው ማለት አይደለም። ከኔ ጋር ናችሁ? አንዳንድ ሰው እንደዚህ ብሎም ይጠይቃል። ትክክል ነው ጥያቄያችሁ፣ ፍላጎታችሁ። እሱ level የሚሰራበት way ግን ሌላ ነው። ለምሳሌ mantle እንፈልጋለሁ፣ mantle የመስጠት ጊዜም ተብሎ ብዙ ጊዜ ይጸለያል። Mantle fully የሚያልፈው ያ ሰው ከተወሰደ ብቻ ነው። ሰምታችኋል? የእሱ ቅባት ቻናል መሆን ትችላላችሁ። የዛ ቅባት ማስተላለፊያ መሆን ትችላላችሁ። ያንን ቅባት ግን በራሳችሁ operate ማድረግ እንድትችሉ የሚያስችላችሁ ያ ሰው ከሌለ ብቻ። እግዚአብሔር ምስክሬ ነው። ይሄ ትልቅ principle ነው የምነግራችሁ። ታዲያ ቅባትን የምንካፈለው ቅባት እንዴት ነው የሚሰራብን ካላችሁኝ፣ ከተካፈላችሁት ሰውዬ ጥላ ስር አትሄዱ። ለምን ካላችሁኝ፣ ያ ቅባት ቻናል አድርጓችሁ ከመጣ ያ ቅባት still connection ኣችሁ እስካለ ድረስ ብቻ ነው በህይወታችሁ flow የሚያደርገው። ከኔ ጋር ናችሁ? ብዙ ሰው እኔ ህይወቱ በጣም ደጋግሞ የተለወጠ ምስክርነት የሚነግረኝ ሰው የምሰጠው instruction ፈጽመህ ከዚህ ቅባት ዞር አትበል። ለምን? ፍሬን እየሰጠው ካለ stick ነው ማድረግ ያለበት። እኔ ይኸውላችሁ ምድር ላይ ያለ ህዝብ ተሰብስቦ በአንድ ድምፅ መንፈሳዊ አባት ሐሰተኛ ነው ውሸታም ነው ቢለኝ ሰላም ለእናንተ ይሁን ብያቸው ነው የሚሄደው። ለምክር የሚመስል ወሬ እንኳን ቢመጣ በእውነት ነው የምላችሁ። ለምን ካላችሁኝ ህይወቴ ላይ እየሰራ ያለውን ነገር እኔ ነኝ የማውቀው። ለምሳሌ እዚህ ጋር ትንቢት ሲተነብይ ታያላችሁ አይደል? ለሰዎች ትንቢት እንደሚሰነጣጥቁና እንዴት እንደሚሳደቡ፣ ሐሰተኛ ነው፣ የውሸት ነው፣ ለገንዘብ ነው፣ ለምንድን ነው የፈለገ ሰው ቢል የሆነለትን የሚያውቀው የተተነበየለት ሰው። ስለዚህ ያን ሰው ሄዳችሁ መጠየቅ። ጌታ ኢየሱስ እኮ አይነ ስውሩን ሰውዬ ሲፈውሰው ምን እንዳደረገ ታውቃላችሁ? ሰዎች ይከታተሉታል። ይህ ሰውዬ አደገኛ እንትን ነው፣ ይህን ሰው ማጥፋት አለብን። ይከታተሉታል። ፈሪሳውያን በሄደበት ሁሉ ይከታተሉታል። አንዳንዴ ደስ የሚለኝ፣ በጣም ደስ የሚለኝ አንድ አባባል አለ። ብትጠላኝም ብትወደኝም ደስ ይለኛል። ለምን ከተባለ ሰው ከወደዳችሁ ልብ ውስጥ ያስቀምጣችኋል፣ ከጠላችሁ ሀሳብ ውስጥ አላችሁ። የሚጠላችሁ ሰው እንደሱ ለእናንተ fan የለም፣ ተከታይ እንደሱ አይነት ሰው የለም። እያንዳንዱ እርምጃችሁን ያውቃል። የምትለቁትን like አያርጉላችሁ እንጂ እያንዳንዱን ነገር ያውቃል። Even ያወራሉ። ዛሬ ደግሞ እንደዚህ ለብሶ ነበር፣ ከናለባበሳችሁ ያውቃችኋል። በየው በመጥፎም ቢወስዷችሁ influence እየፈጠራችሁ ነው። በኢየሱስም እንደዚህ እንድትሆኑ ጸልያለሁ። እኔ ለዛ ነው የሚጠሉኝን ሰዎች የምወደው፣ ከነሱ በላይ የሚሰማኝ ሰው የለም። ለምን ካላችሁ የኔን መጥፎ ነገር ለመጎርጎር በትክክል ትምህርት የሚጨርሱት እነሱ ናቸው። የእውነት ነው የምላችሁ። ጌታ ኢየሱስን ደቀ መዛሙርቱ እንደ ፈሪሳውያን አልተከተሉትም። በእርግጠኝነት የምነግራችሁ ለምን ካላችሁ የሚሄድበትን የሚገባበትን everything ያውቃሉ። እንኳን የእሱን የደቀ መዛሙርቱን ያውቃሉ። ይመጡና እንዴት ነው አንተ ክስ ስለሆነ ሀሳባቸው እጃቸውን ሳይታጠቡ ነው የሚበሉት። የሚበሉትን ሁላ እየሄዱ ያያሉ ማለት ነው። እንግዲህ ይዟቸው ከከተማ የሚወጣ የሆነ ቦታ የሚሄድ ይከተሉታል። ሳያውቁት ራሳቸው ደቀ መዝሙር ሆኗል። እመኑኝ፣ እግዚአብሔር ምስክሬ ነው። አንዳንዴ የእግዚአብሔር ዓለም የሚሰራው በደቀ መዛሙርቱ ከሰራው በላይ በፈሪሳውያን የሰራው ይበልጣል። ዛሬ ቅባትን ነው አይደል ማስተምራችሁ፣ ጥሪ ምን እንደሆነ እንድታውቁ። ሰው ይሁዳን ሊከስ ይችላል። ከይሁዳ በላይ mission ፈጽሞ ያለፈ ሰው የለም በምድር። የጌታ መምጣት celebrate እንዲደረግ አይደለም። የጌታ መምጣት በመስቀል ሞት እንዲሞት ነው። ስለዚህ ያ ከሆነ mission ኑ ያንን የሚፈጽም ሰው ያስፈልጋል። ስለዚህ ይሁዳ mission ፈጽሞ ነው የሄደው። እግዚአብሔር ያሰበበትን mission ፈጽሞ ነው የሄደው። የተነሳባችሁም ጠላት ቢሆን እግዚአብሔር በእናንተ ውስጥ ያቀደውን ነገር ማስፈጸሚያ ያደርግላችኋል። እስቲ አሜን በሉ። ከዛ መጡና እንደዚህ አሉት። እሱን ተከታትለው ሲያቅታቸው አይኑ የተፈወሰውን ሰው ጠሩትና እንደዚህ አሉት፣ ይሄ ሰው እኮ ኃጢአተኛ ነው ምናምን ሲሉት፣ እኔ ምንም አውቀው ነገር የለም፣ ኃጢአተኛ ይሁን ምናምን አውቀው ነገር የለም። እኔ የማውቀው አንድ ነገር አለ። ምንድን ነው ከተባለ አይኔ እንደበራ ነው የማውቀው፣ ሌላ የማውቀው ነገር ይሄን የመለሰላቸው። ይሄ እኮ ኃጢአተኛ ነው፣ መቅደስ ውስጥ ከተውት ይሄ እኮ እንትን ነው ምናምን ሲሉት፣ ኃጢአተኛም ይሁን ምንም ይሁን እኔ አይመለከተኝም፣ አይኔ እንደበራ ብቻ ነው የማውቀው፣ አለቀ። የእናንተ ጽድቅ ምናምን የምትሉት አይኔን አላበራልኝም። Every time, every time ይኸውላችሁ ቅባት የምትካፈሉት ቅባት በህይወታችሁ እየቀጠለ እንዲሄድ የተካፈላችሁበትን ስፍራ ረግጣችሁ አትሄዱ። የዛ line የዛ ቅባት እስከ ተከተላችሁት ድረስ ነው ፍሬን እያፈራ የሚሄደው። እንዴት ካላችሁኝ መስኖ የሚሰሩ ሰዎች፣ እርሻ የሚያርሱ ሰዎች አይ ውሃ ዳር ነው የዘራሁት ብለው ትተውት ቢሄዱ ላይበቅልላቸው ይችላል፣ ሊቀጭጭም ይችላል። እርሻ ዳር ነው ብለው መተው ሳይሆን ከውሃው ዳር ወደ እርሻው እንዲገባ መቅደድ አለባቸው፣ መክፈት አለባቸው። ብዙ ጊዜ ደግሞ ቅባትን ስንፈልግ ትልቁ ችግር ምንድን ነው? በቅባቱ ከመገልገል በፊት ማገልገልን አናስብም። Every time ቅባት የሚሄደው በዛ ቻናል ውስጥ ነው። በደንብ ስሙ። ቅባት እናንተ ጋር attracted የሚሆነው በምንድን ነው ካላችሁኝ፣ ያ ቅባቱን attracted የሆናችሁበትን ሰው ተመሳሳይ assignment እናንተ ህይወታችሁ ውስጥ discover ካደረጋችሁ ሰውየው ሳይፈልግ ቅባቱ ያገኛቸዋል። እስቲ አሜን በሉ። ብዙ ጊዜ እዚህ ጉባኤ እንኳን አይታችኋል። Impartation መጸልይላቸው ምናምን ሰዎች የኔ አይነት እሳት ያየሁባቸው፣ አይ ይሄን እንደዚህ አይቼብሃለሁ። ለምን እንደዛ ምል ይመስላችኋል? እኔ ላይ ያለ ቅባት ወደሚመስለው ነው attracted የሚሆነው። ከኔ ጋር ናችሁ? ትልቁን ቁልፍ ነው የነገርኳችሁ። አሁን በደንብ ስሙ። በእያንዳንዱ የህይወት እርምጃችሁ በምትሄዱበት ውስጥ የእናንተን መለኪያ የህይወታችሁን እኔ አገልግያለሁ፣ እግዚአብሔርን አገልጋይ ነኝ፣ እያገለገልኩ ነው፣ ምንድነው ጥሪዬ ምናምን የሚለውን መለየት ከፈለጋችሁ በህይወት እርምጃችሁ ልኬታችሁን ሌሎች ሰዎች አታድርጉ። ሰምታችሁኛል? ምን አልኳችሁ? የእናንተን ስታንዳርድ ሌሎች ሰዎች አታድርጉ። ምን እያልከን ነው ካላችሁኝ በደንብ ስሙ።
ቅባት ሲመጣ የሚሰራው የተጠራችሁበትን assignment ብቻ። የተጠራችሁበት assignment ከሌሎች ግርግር ወይ ደግሞ የሆነ crowd ከተፈጠረበት ከሚመስል ጋር ራሳችሁን ካመሳሰላችሁ የእናንተ ነገር lose ታደርጉታላችሁ። በደንብ ስሙ። ምን ማለት ነው ካላችሁኝ፣ ምናልባት የእናንተ ጥሪ በሕይወት ዘመናችሁ አንድን ሰው ብቻ ቢሆን ጌታን ማስቀበል ጥሪያችሁን ጨርሳችሁ፣ አንድ ሰው መጥቶ በሚሊየን ስላስቀበለ እኔም እንደዚህ ሰውዬ no። እግዚአብሔር ይኸውላችሁ በደንብ ስሙኝ። እግዚአብሔር በ target እንጂ በ quantity አይደለም የሚመዝነው። ሰምታችሁኛል? እግዚአብሔር በውጤቱ እንጂ በብዛቱ አይደለም በረከት የሚሰጣችሁ። አንተ በጎ ታማኝ ባሪያ ምናምን እንደሌላው ውይ ይሄኛው በዛ አድርጎ ሰርቷል፣ ይሄኛው እንትን አድርጎ ሰርቷል፣ እንደዛ አይሰራም። ለዛ እኮ ነው መጽሐፍ ቅዱስ ጌታ ኢየሱስ አንደኛው 11 ሰዓት መጣ፣ አንደኛው ጠዋት መጣ አለ። የመጡበትን ሰዓትና የሰሩትን ሰው ስለሚመስለው ነው እንዴት እኩል ትከፍላቸዋለህ ብለው ጥያቄ አነሱ። ጌታ ጋር ግን በመጡበትና በሰሩበት ሳይሆን እንዲሰሩ የተሰጣቸውን ነገር ጨርሰዋል ወይ ነው ጥያቄ። ከኔ ጋር ናችሁ? ጥሪ ምን አይነት እንደሆነ እንድታውቁ ነው ይሄን ነገር በትኜ የምነግራችሁ። በዛን ጊዜ የእግዚአብሔር ድምፅ ብርቅ ነበር ይላል። አንዳንድ ሰዎች even ጥሪያችሁ ላይ እንደቆማችሁ እንኳን አታውቁ። ጥሪያችሁን የምታውቁበት አንዱ ትልቁ ነገር እግዚአብሔር ትክክለኛ መንገዳችሁ ላይ ስትቆሙ ደስታን ይሰጣችኋል። ሰምታችሁኛል? Joy እየተሰማችሁ ደስ እያላችሁ መኖራችሁን እየወደዳችሁ ያላችሁበት ማንነት ትክክለኛ ጎዳናችሁ ላይ እየተራመዳችሁ። ምክንያቱም ለምንድን ነው ካላችሁ እግዚአብሔር ይላል ለቅዱሳኑ በልባቸው ሰላም ይናገራል። ጥሪ ሁሉ አንድ አይነት አይደለም። ሰሪው እግዚአብሔር ነው፣ ስራው ግን የተለያየ ነው። Source ኡ አንድ እግዚአብሔር ነው፣ ስራው ግን የተለያየ ነው። አንዳንዶች በቤተ ክርስቲያን ውስጥ እንደኔ እንደዚህ mic ላይሆን ይችላል ጥሪያችሁ። እኔ ረጅም ጊዜ ጌታ ፊት ነው የምነግራችሁ፣ እኔ መድረክ ላይ ምናምን ጥሪ አይመስለኝም ነበር። ምክንያቱም አልፈልግም። እኔ ውስጤ የሌለ ነገር ቢኖር ይሄ ነው። ጌታ ኢየሱስ ፊት ነው የምነግራችሁ። ምንድን ነው የሚያስደስትህ ካላችሁኝ አገልጋዮችን ማገዝ፣ ከነሱ ጋር ማገልገል፣ በቃ ይሄ ነበር ልቤን የሚሞላኝ ነው። ጌታ ይሄ ነው ሲለኝ ነው የመጣሁት። ጌታ ፊት ነው የምነግራችሁ። በቃ ጥሪ እንደሆነ ስለማቅ በዛ መንገድ ውስጥ ነው መሄድ የምፈልገው። አንዳንዶች ጥሪያችሁ ስሙኝ፣ ምናልባት organize የማድረግ ስጦታ ተሰጥቷችሁ ሊሆን ይችላል። እሱ ጥሪ የማይመስለው ሰው አለ። እግዚአብሔር ሙሴን እንደዚህ አለው። በሲና ተራራ ላይ ሚስጥርን ሁሉ ለሙሴ ሲገልጥለት፣ ሙሴን ሲገልጥለት እንደዚህ አለው፣ ይሄንን ነገር ስራ ብሎ ቤተ መቅደስ ውስጥ የሚሰሩትን ነገሮች ሁሉ ልኬትን ሰጠው። ይሄ ነው ልኬቱ፣ ይሄ ነው ልኬቱ፣ ዲዛይኑ ይሄ ነው ምናምን፣ ስራው ይሄ ነው ምናምን ብለው ሰጠው። ሙሴ ያንን ዲዛይን ተቀብሏል ማለት ደግሞ ሙሴ ይሰራዋል ማለት አይደለም። ልክ ሙሴ ተቀብሎ ሲመጣ እንደዚህ ያለው፣ no አንተ አይደለም ይሄንን የምትሰራው አለው። ባስልኤል የተባለ ሰው አለ፣ ጥበብ የሰጠሁት እሱ ነው የሚሰራው። አይታችኋል። ነገሩን ሙሴ ተቀብሎት ሊሆን ይችላል፣ ስራው ግን ሌላ ሰው ጋር ነው። ጥሪ የተለያየ ነው ብያችኋለሁ አይደለ? ስራው የተለያየ ነው፣ ሰሪው ግን እግዚአብሔር ነው። በደንብ ስሙ። ሳሙኤል ሲመጣ የእግዚአብሔር ድምፅ ብርቅ ነበር በዛ ጊዜ። ታዲያ ሳሙኤል ላይ ምን አግኝቶበት ነው ያ ቅባት attracted የሆነው? ከዛ የተገለጠለት ለምንድን ነው? ሳሙኤል attention ውስጥ እንዲገባ ያደረገው ነገር ምንድን ነው? እግዚአብሔር ሳሙኤልን ደጋግሞ ሲጠራው ፕሮቶኮልን አልሰበረም። ሰምታችሁኛል? ምን አይነት ፕሮቶኮል ካላችሁኝ መንፈሳዊ አባቶች ከላይ የነበሩትን ሕግ ሰብሮ አይደለም እግዚአብሔር መጥቶ የሚያወራው። ለምን? ያንን ስርዓት ሁሉ የሰጠው እሱ ስለሆነ። ስለዚህ ሳሙኤል ጋር ሲመጣ ያወራው በኤሊ ድምፅ ስለሆነ ነው ደጋግሞ ኤሊ ጋር የሚሄደው። ከኔ ጋር ናችሁ? እኔ ቤቴ ውስጥ ያለ ሰው ሲጣራ ድምፃቸውን ለያለሁ ማማ እንደተጣራ። ስለዚህ ያን ሰው ጠራኸኝ ወይ ጠራሽኝ ብዬ የምናገረው ድምፁን ስለሰማው ነው እንጂ የሆነ እኔን ስም የሚጠራ ሰው ብቻ ስለሰማው አይደለም። እማታውቁት ሰው ከሆነ ማን ነው ነው የምትሉት። በር እኮ ሰው ቤት እንኳን በር ሲንኳኳ እማታውቁት ሰው ከሆነ ማን ነው ነው የምትሉት ነው አይደል? ሳሙኤል ደጋግሞ ኤሊ ጋር ሄዶ ጠራኸኝ የሚለው ድምፁ የኤሊ ስለሆነ። ከኔ ጋር ናችሁ? ግን ምንድን ነው እግዚአብሔር ወደ ሳሙኤል attracted እንዲሆን ያደረገው ካላችሁኝ ሳሙኤል የመጣበት መንገድ። ጥሪ የተለያየ ነው ብያችኋለሁ አይደለ? ከሳሙኤል እኩል reward ያለውን መንገድ ሰርታ የሄደችው ሐና ናት። ለምን ካላችሁኝ ሐና አምጥታ ልጇን ስለሰጠች ነው ጌታ የሚጠቀምበትን መንገድ ያገኘው።
በደንብ ስሙኝ፣ በደንብ ስሙኝ። አንዳንድ ሰዎች እኮ ልጆቻቸውን አምጥተው ለመናፍስት ለጥንቆላ ቤት እኮ መስዋዕት ስለሰጡ ነው destiny ያቸው ሁሉ የሚበላሸው። ለምን? ስጦታ ተደርጎ ስለተሰጠ የመስራት ሙሉ መብት አለው ያ መንፈስ። ሐና ስትመጣ ልጇን እሰጥሃለሁ ለአንተ ቤት እንዲሆን፣ እናት ናት እኮ ልጇን ማሳደግ። እንዴት ልጅ ሳይኖራት ልጅ የወለደ ሰው እኮ ልጁን ሊሰጥ አይችልም። ግን እሷ በቃ እሰጥሃለሁ አለች። እግዚአብሔር ልቧን ስላየ ሳሙኤልን ብቻ አይደለም ሌሎች ወንድና ሴቶች ልጆች እንድትወልድ ሰጥቷል ይላል መጽሐፍ ቅዱስ። ልክ ጊዜው ሲደርስ አምጥታ ሰጠችው። ሳሙኤል ያደገበት environment affect እንዳደረገው ላሳያችሁ፣ በደንብ ስሙ። የዛን ጊዜ የእግዚአብሔር ድምፅ ለምንድን ነው ብርቅ ሆኖ የነበረው ካላችሁኝ፣ የእግዚአብሔርን መንፈስ የሚያስተናግድ ስላልነበረ ነው እንጂ የእግዚአብሔር መንፈስ ራሱን ከህዝቡ ስላራቀ አይደለም። ከኔ ጋር ናችሁ? እግዚአብሔር አምላክነቱ እኮ የእስራኤል አምላክ ተብሎ የሚጠራ እግዚአብሔር ነው። ስለዚህ መጠሪያውን እንኳን በህዝቡ ያደረገ እግዚአብሔር ነው። ከህዝቡ ጋር ኪዳን የገባ እግዚአብሔር በምንም ተአምር በህዝቡ ስህተት ራሱን ሊያርቅ አይችልም። ሰምታችሁኛል? አንዳንድ ሰዎች በህይወታቸው የሆነ ነገር ውስጥ ሲያልፉ እግዚአብሔር ከኔ ርቋል፣ እግዚአብሔር ከኔ መቼም ርቆም አያውቅም፣ ሸሽቶም አያውቅም፣ ሊሸሽም አይችልም። ቃል እኮ አለ እንደዚህ ይላል፣ ከእጄ ማንም ሊወስዳችሁ አይችልም ይላል። ምንድን ነው ታዲያ ይሄንን ቃል የሚሽረው? አሁን በደንብ ስሙ። ከህዝቡ ጋር ኪዳን ያለው እግዚአብሔር፣ ለህዝቡ ኪዳንን የሰጠ እግዚአብሔር በፍጹም ራሱን ሊያርቅ አይችልም ከዛ ሰው። ምንድን ነው ያጣው ካላችሁኝ፣ እግዚአብሔር እንደሚፈልገው የሚሄድለት ሰው አልነበረም። በዛ ጊዜ ህዝቡም የሚመለከተውና የሚከተለው ካህኑን ነው። ካህኑ የሚያደርገውን ነው ህዝቡ የሚያደርገው። ስለዚህ ካህኑ እንኳን ለራሱ እንኳን ለህዝቡ የራሱን ልጆች እንኳን መቆጣትና መከልከል አልቻለም። አፍኒን እና ፊናስ በእግዚአብሔር ቤት ክፉ ነገር ያደርጉ ነበር። ስለሚደረገው መስዋዕት፣ ስለሚሰጠው መባ፣ ስለ ቁርባኑ እግዚአብሔር የማይፈልገው ነገር ነበር የሚያደርጉት። ስለዚህ የእግዚአብሔር መንፈስ ብርቅ የሆነው ራሱን ማራቅ ፈልጎ ሳይሆን እግዚአብሔር እንደሚፈልገው የሚሰራ ስላልነበረ። ስሙኝ በደንብ። እግዚአብሔር ታዲያ ወደ ሳሙኤል እንዴት attracted ሆነ? ሚስጥሩን ልነግራችሁ። ሳሙኤል ከብላቴናነቱ ለእግዚአብሔር ቤት ሲሰጥ መስሎ ያደገው የእግዚአብሔር ቤትን atmosphere ነው። እንዴት ካላችሁኝ፣ አንድ ልጅ የፈለገ እዛ አካባቢ ያሉ ሰዎች መጥፎ ቢሆኑም environment ኡ ላይ ያለው ነገር affect ያደርገዋል። በእስራኤል ደግሞ አንድ culture አለ። ምን አይነት? እግዚአብሔር ህዝቡን ሁሉ ትእዛዝ ሲሰጥ የሰጣቸው instruction ኖች አሉ። በቤተ መቅደስ ምን ማድረግ እንዳለባቸው ስርዓቶች አላቸው። ስሞች በዕብራይስጥኛ በነሐስ በብር እንትን ላይ ይጻፋሉ። ይጻፉና እነዛ ስሞች ቤተ መቅደስ ውስጥ ይደረጋሉ። ለምሳሌ እስቲ ትንንሽ ልጆች ያላችሁ ሰዎች፣ እኔ አሁን ትንሽ ልጅ አለኝ። ወንዱ ልጄ እናንተ ይደክማችኋል የሚጠይቀው ጥያቄ አይደክመው። Daddy ይሄ ምንድን ነው? ይሄ ምንድን ነው? ይሄ ምንድን ነው የሚደረገው? ይሄ ምንድን ነው? የምለብሰው፣ የምወጣበት፣ የምገባው። ወደ ላይ ከሄድክ ወዴት እየሄድክ ነው? ከወረድኩ ልወጣ ከሆነ ስራ ነው፣ church ነው፣ ወዴት ነው? በቃ ፖሊስ ነው የቤታችን። Everything ነው የሚጠይቀው። ለምን? ማወቅ ስለሚፈልግ የልጅ nature ነው ያ ማንነት። ሳሙኤል እዛ መቅደሱ ሲያድግ everything በእርግጠኝነት የምነግራችሁ እየጠየቀ ነው ያደገው። ይሄ ምንድን ነው? ይሄ ምንድን ነው? ይሄ የተጻፈው ምንድን ነው? ይሄ ምንድን ነው? የተጻፈውና የሚደረገው ነገር እዛ ጋር attract ስላደረገው ነው። ኤሊ ሌላ ቦታ እያለ የእግዚአብሔር ቤት መብራት ሳይጠፋ ታቦቱ ጋር ሄዶ እንዲተኛ ያደረገው ለምን? ስለ ታቦቱ የተነገረው ነገር ስላለ። ስለዚህ ያንን ሲያይ እግዚአብሔር የእግዚአብሔር መንፈስ በፊትም ነበረም አልጠፋም ከዛ ስፍራ። ስለዚህ ሲመጣ attracted የሆነበት አንድን ሰው አገኘ። ስለዚህ ይህንን ሰውማ ላልፍ አልችልም አለ። ሳሙኤል ይለዋል። ኤሊ ጋር ይሮጣል ስለማያውቅ ስለ story ው ነው እንጂ ስለሰራው እግዚአብሔር አያውቅም ነበር። ይመጣና ይናገረዋል። ሲመጣ የመጀመሪያ ያደረገው ነገር ይሄን ሁሉ ታጸዳለህ። ለምን? ልብ completely በእኔ እውቀትና በእኔ ነገር ስለተሳበ ነው። አንዳንድ ጊዜ ከተማችሁ ምድሩ ሁሉ ጥፋት ላይ ሊሆን ይችላል። ስሙኝ በደንብ በደንብ ስሙ። እግዚአብሔር እውቀት attract ያደርገዋል። ለምን እንዳልኳችሁ ልንገራችሁ። ድፍን ከተማ ጌዲዮን እንዴ እኔ የኔ ቤተሰብ ክፉ እንትን የተሳሰረ ነው እንደዚህ ነው ምናምን ብላችሁ ብታነሱ እንኳን እግዚአብሔር እናንተ ጋር እሱን የሚፈልግ ነገር ይኑር እንጂ መጥቶ ይሰራባችሁ። ጌዲዮን ጋር እኮ መልአክ ሲመጣ ለከተማው ሁሉ መሰዊያን ያሰራው እኮ የጌዲዮን አባት ነው። የራሱ አባት እኮ ነው ለጣዖት የሚሰዋበትን ነገር ያሰራው። መልአክ ታዲያ እዛ ቤት ለጣዖት የሚሰራ ገባሪ የተገኘበት ቤት ምን ሊያደርግ attracted ሆኖ ይመጣል? ሲመጣ ግን ያለው ምን እንደሆነ ታውቃላችሁ? ጌዲዮን ጋር ሲገለጥ፣ ጌዲዮን ጋር ያ መልአክ የእግዚአብሔር እጅ እንዲገለጥ ያደረገው ጌዲዮን ውስጥ ያለ የውስጥ ጩኸት ነው። ለዛ ነው ቅባት እናንተ ጋር assignment የሆነን ነገር ካላየ attracted አይሆንም እላችሁ። ቅባት ትፈልጋላችሁ? አዎ። ለምን? ለምንድን ነው የፈለጋችሁት? ጌዲዮን ጋር መጣ። መልአኩ ሲገለጥ ጌዲዮን የጠየቀውን ነገር አስተውሉ። እግዚአብሔር በአባቶቻችን ተናግሮ ነበር፣ እንደዚህ ብሎ ነበር። ያ እግዚአብሔር የት አለ? ሰውየው ስንዴም እየወቃ ይህ ጥያቄ ውስጡ ዝም ብሎ ይመላለስ ነበር ማለት ነው። ስለዚህ እግዚአብሔር ለዛ ምድር ሲመልስ ሲፈልግ ሰው ስለሱ የሚያሰላስል አንድ ሰው ነው ያገኘው። ስለዚህ እዛ ሰው ጋር ሄዶ መለሰለት። ሳሙኤልም በቤተ መቅደሱ ሲመላለስ እግዚአብሔርን የሚስበው ነገር ያደርግ ነበር። ለምን? ሌሎቹ ልጆች ጥፋት እያደረጉ ልጅ ሆኖ ወደ ጥፋቱ አልተሳበም። ልጅ እኮ ነው፣ ልጅ ሆኖ ነው የተሰጠው። ጡት ሲተው ነው እናትየው አምጥታ የሰጠችው ቤተ መቅደስ ውስጥ። ይሄ ልጅ ሊያድግ የሚችለው ባሳዩት ነገር ነው። የሚገርመው ግን ልጁ የተቃኘው እነሱ በሚያሳዩት ሳይሆን ቤተ መቅደስ ውስጥ ባለው ነገር። ስለዚህ እግዚአብሔር ሲመጣ እሱን ሳይነካ ማለፍ አይችልም፣ በእሱ ሳይጠቀም። ለምን? በብላቴናነቱ ጀምሮ አማራጭ እያለው መጥፋት እየቻለ፣ ከተማው ሁሉ ጥፋት እያለ፣ የእግዚአብሔር ድምፅ ብርቅ በሆነበት አይ እግዚአብሔር የሚባል የለም፣ የሚያወራ የለም ብሎ እነሱን መከተል ይችል ነበር። ልቡ ግን ወደ እግዚአብሔር ነው የተሳበው። ይሄንን ሲያይ ደግሞ እግዚአብሔር ቃሉ ጠብ የማይል ነብይ ያደረገው ይላል። በምድር ላይ ገዝፋችሁ መውጣት ከፈለጋችሁ የሚያገዝፋችሁ ለእግዚአብሔር ያላችሁ ፍቅር ነው። አሜን በሉ በኢየሱስ ስም። እናንተ ውስጥ ያለ ጩኸት እሱን መፈለግ ነው ቅባትን የሚጎትትላችሁ።
አሜን።
ምንድን ነው እግዚአብሔር በእናንተ ሊሰራ የፈለገው? ምንድን ነው ጥያቄያችሁና ጥሪያችሁ? አንድ ወዳጄ ስሙኝ በደንብ፣ እንደዚህ ያለ አሁን የሚያገለግል ትልቅ prophet ጌታን ጾም ጸሎት ይዤ 21 ቀን አይኔ እንዲከፈት ፈልጋለሁ መጮህ ጀመርኩ። የምር እየጾምኩ ነው እየጸለይኩ ያለሁት። 18ኛ ቀን ላይ ጌታ ተገለጠልኝ። ከዛ እና በቃ የሆነ ነገር ሊሆንልኝ ነው ስል ጥያቄ ነው የጠየቀኝ አለ። ልጄ ያለኝ አይኖቼ ይከፈት እያልኩ እየጠየከኝ ነው። ሽባ ልፈውስ፣ አጋንንቶችን ላስወጣ ትለኛለህ። ለምንድን ነው አጋንንት ማስወጣት የፈለግከው አለኝ አለ። ጌታ ሆይ አንተ ሁሉ የበላይ እንደሆንክ ማሳየት እፈልጋለሁ አልኩት አለ። እሺ አለኝ። ለምንድን ነው ትንቢትን መተንበይ የፈለግከው? አይ ሁሉ እንደምታውቅ ማሳየት እፈልጋለሁ። ይህንን የመለስኩት ሁሉን መለስኩ አለ። ከሰማኝ በኋላ እንደዚህ አለኝ፣ አጋንንትን የምታስወጣው የኔን ኃይል ልታሳይ ነው አለኝ። አዎ አልኩት። ልጄ እኔ እኮ የኃይል competition ውስጥ የለሁም አለ። አጋንንት እንዲወጣ ቅባትን የምሰጠው ህዝቤ እንዲያርፍ ስለምፈልግ ነው አለ እንጂ የ competition የቅባት ውድድር ውስጥ አይደለሁም አለ። ቢናገር ሁሉን እንደሚያውቅ ሊያሳይ ሳይሆን የሚያጽናና የሚሰማችሁ እግዚአብሔር እንዳለ እንድታውቁ። ልክ አስተሳሰቤን ሳስተካክል ነው በህይወቴ ቅባት መስራት የጀመረው አለ። ቅባት ሁሉ በደንብ ስሙ፣ attracted የሚሆነው እናንተ ጋር የሚሰራ ነገር ካየ ብቻ ነው። Finance ም blessing ን በሉ ያለ assignment የሆነ ነገር ካላየ አይመጣም። ከኔ ጋር ናችሁ? እንዲሰራበት መንገድ ክፈቱ። ሳሙኤልን ብቻ ልናነሳ እንችላለን። ከዳን እስከ ቤርሳቤ ድምፁ የሚሰማለት ነብይ ሆነ ተባለ። ከዳን እስከ ቤርሳቤ የተባለው የአንድ ሁለት ከተማ አይደለም፣ 120 ግዛት ድምፁ ጠብ የማይል የሚታወቅ ነቢይ ነው። ሳሙኤል መጣ ከተባለ ይፈራሉ። እንደሚፈሩ የምታውቁት ሳኦልን የቀባው ሳሙኤል ነው አይደለ? ሲመጣ ይኸውላችሁ፣ ሲመጣ ዳዊትን ቀባ ብሎ ሲልከው no no no፣ እኔ ንጉሱ ያገኘኛል በዛ ጋር አላልፍም። ለምን? ሰውየው መጣ ከተባለ ያለ assignment አይመጣም። ያውቃል። ደግሞ ምን ይዞ መጣ? ምን ልታረግ ነው የመጣው? ይፈራል ሰውየው። እግዚአብሔር ስሙኝ በደንብ፣ ከእናንተ family ምናልባት የመጀመሪያ ጌታን የተቀበላችሁት እናንተ ልትሆኑ ትችላላችሁ። በደንብ ስሙ። ነገር ግን family ዎቻችሁ ውስጥ ጌታን አስቀበላችሁ፣ ከእናንተ ጌታን ካስቀበላችኋቸው መካከል አንዱ በቅባት በኃይል ሊወጣ ይችላል። ለምሳሌ እኛ family ውስጥ አክስቴ ናት ጌታን የተቀበለችው፣ father ን፣ እኔን፣ ሌሎቹን። በቅባት ግን በኃይል እያገለገልን ያለ ነው ከእነሱ ስር ያለን ልጆች ነው። በደንብ ስሙኝ፣ ስሙኝ በደንብ። አንድ ሰው ከቤተሰባችሁ ቅባት ይዞ በኃይል ቢገለጥ እግዚአብሔር ትልቁን ነገር በዛ family ውስጥ የሰራው ቅባቱን በገለጠበት ሰው አይደለም። መጀመሪያ እንዲገባ ቻናል ያገኘበትን ሰው ነው ትልቁን ነገር የሰራበት። ስለዚህ ከሳሙኤል በላይ ትልቅ assignment ጨርሳ ያለፈችው ሀና ናት። ከኔ ጋር ናችሁ? እግዚአብሔር በሰጣችሁ assignment እንጂ በሰራችሁት ብዛት እንደማይፈርድ ላሳያችሁ። መጽሐፍ ቅዱስ ላይ ብዙ ነቢያትን ታውቃላችሁ። ለምሳሌ ከመጽሐፍ ቅዱስ አንድ ነቢይ ኤልያስ፣ ኤልሳ፣ ዳዊት፣ እሺ፣ ኢሳያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል፣ መዓት ነቢያት ነው አይደል ያሉት Bible ላይ። የመጣው ሁሉ ነቢይ ሙሴ እንደኔ አይነት ታላቅ ነቢይ እስኪል ድረስ በሙሴ level ራሱ እኮ የተገለጠ የለም። ለምን? መጨረሻ ላይ እግዚአብሔር እግዚአብሔር ሆነ ሂድ ነው ያለው። ድምፅ ሆነ አይደለም፣ እግዚአብሔር ሆነ ሂድ። እስከዛ ድረስ ነው የተገለጠው። ጌታ ኢየሱስ ይኸውላችሁ፣ አብዛኞቻችሁ ስትመጡ እንደ ኤልያስ፣ እንደ ሙሴ፣ እንደ ኤልሳ፣ እንደ ሕዝቅኤል ብዙ mention ታደርጋላችሁ። በደንብ ስሙ፣ በደንብ ስሙ። ብዙ ነገር ትጠቅሳላችሁ። እግዚአብሔር ግን ታላቅ ብሎ የሚጠራው ምንን ነው? የገለጡበትን ነገር ልክ ነው ወይስ ምንድን ነው የሚፈልገው? ጌታ ኢየሱስ መጣና ዮሐንስ፣ መጥምቁ ዮሐንስ ሲመጣ የሰራው ስራ አንድና አንድ ብቻ ነው፣ ማጥመቅ። ያጠምቃል፣ ይጨርሳል። Even ሌላ ህዝብ ለማጥመቅ አይደለም መጥምቁ ዮሐንስ የመጣው፣ ጌታ ኢየሱስን ነው። ደጋግሜ ብያቸዋለሁ። ጌታ ኢየሱስን ለማጥመቅ ነው የመጣው። ጌታ ኢየሱስን ለማጥመቅ የመጣው ዮሐንስ ሌሎቹን የሚያጠምቀው የነበረው ጌታ ማን እንደሆነ ስላላወቀ ስለነበር፣ ዘመዱ ቢሆንም ያደገው እኮ ጫካ ውስጥ ነው ይላል Bible። ስለዚህ ሲመጣ ልክ ሲያየው ከኔ በረታው ይመጣል እንደዚህ ይላል ምናምን አለና ልክ ሲቀርብ ጌታ ሆይ እኔ እኮ የጫማን ጠፍር መፍታት አይገባኝም አለ። እሱን ካጠመቀ በኋላ ሌሎች ሰዎች አጠመቀ የሚል አታገኙ። ጨረሰ ስራው። ለምን? Assignment ኡ የጌታን መንገድ መጥረግ፣ እሱም ማጥመቅ፣ አለቀ። ጨርሷል ስራው። ከዛ በኋላ ወደ ሌላ ministry ውስጥ ሲገባ ነው አንገቱ ተቆርጦ የሞተው፣ ከስራው ውጪ ሲሄድ ማለት ነው። ግን ጌታ ኢየሱስ በደንብ ስሙ፣ እዚህ ጋር በደንብ ስሙ። አገልጋይ የምትሳደቡ፣ አገልጋይ ወደቀ፣ እንደዚህ ሆነ ምናምን የምትሉ ከጌታ ተማሩ። ከማንም አይደለም የምትማሩት። ጌታ ኢየሱስ መጥምቁ ዮሐንስ እኮ ነው መንገድ ጠራጊ የተባለለት። መጥምቁ ዮሐንስ ነው የመጀመሪያ የካደው ሰው። ጌታ ኢየሱስ ክዶታል። እስር ቤት ሲገባ ሰውየው ምን አለ? ደቀ መዛሙርቱን ጠራና የምትመጣው አንተ ነው ወይስ ሌላ እንጠብቅ አለ። ምን ማለት ነው? የምትመጣው አንተ ነው ወይስ ሌላ ሰው ነው? ሰውየው ጥርጣሬ ውስጥ ገብቷል። ይሄ ላይሆን ይችላል፣ ክደት ገብቷል ማለት ነው። ጌታ ኢየሱስ ግን አይ እንዴ እኔ የዓለም ጌታ ሆኜ፣ እኔ የዓለም ንጉሥ ሆኜ እንዴት ይክዳል? እንዴት እንደዚህ ያደርጋል? አላለም። የምታዩትን ሄዳችሁ ንገሩት፣ ሽባዎች እየተፈወሱ ነው። አክብሮቱን እንኳን ይዩት። ይኸውላችሁ የእግዚአብሔር መንግስት በሰራችሁት ነገር ብዛት ሳይሆን የተሰጣችሁን assignment በመጨረስና በመጨረስ ብቻ እንደሆነ የምታውቁት ዮሐንስን ጌታ ኢየሱስ ሲናገርለት እንደዚህ አለው፣ ከሴት ሁሉ ከተወለደ አለ እንደሱ ያለ አይነት ነቢይ የለም አለ። ምን ማለት ነው? እነ ሙሴን፣ እነ ኤልያስን፣ እነ ኤልሳን ሁሉንም ዜሮ አደረጋቸው። ምን አድርጎ ነው? ሲተነብይ አታዩት፣ እሳት ሲያወርድ አታዩት፣ ምንም ሲያደርግ አታዩት፣ ምንም ነገር miracle ሲፈጥር ያያችሁት ነገር የለም። ግን ጌታ ሲያው ከሴት ሁሉ ከተወለደ እንደዚህ አይነት ነቢይ የለም። ቅባት፣ ጥሪ በተሰጣችሁ assignment እንጂ የሚለካው በሌሎች ሰዎች ባደረጉት ነገር አይደለም። ሰምታችኋል። በዚህ understanding ከሄዳችሁ ሁላችሁም ጥሪ እንዳለባችሁ፣ ቅባት እንዳለባችሁ ታውቃላችሁ። እስቲ አሜን በሉ። የአንዳንድ ሰዎች ጥሪ ወላጆች ከሆናችሁ ይህ እኮ ልጅ በማሳደግ ምናምን አትበሉ። ይህ ሚዲያ የምታዩ ምናልባት ጥሪያችሁ እነዛን ሀያላን ለእግዚአብሔር kingdom ማሳደግ ሊሆን ይችላል። ያው እኔ ዛሬ እያገለገልኳችሁ ተጠቅማችሁ ካላችሁ እናትና አባቴ በእኔ ብቻ successful ናቸው። ለምን? ወደዚህ ምድር ያመጡት ሰው ይኸው እየጠቀመ ነው ያለው። ስለዚህ እኔ ጋር የመጣ በረከት መጀመሪያ እነሱን ባርኮ ነው የሚያልፈው። ለምን ካላችሁ እግዚአብሔር source ን ስለሚያከብር። በደንብ ስሙ። ንቦች መካከል አይታችኋል። ንቦች ሲራቡ ወንዱ ንብ ከሴቷ ንብ ጋር ከተገናኘ በኋላ ይሞታል፣ ይሞታል። ታውቃላችሁ አይደል? ስለ ንብ assignment ኡ በቃ ያ ብቻ ነው፣ አለቀ። ልክ እንደዛ ይኸውላችሁ አንዳንድ ሰዎች የእናንተ ጥሪ መለኪያው ልባችሁ ውስጥ የሚጮኸውን ጩኸት በመፈጸም ውስጥ ብቻ። አንዳንዶቻችሁ ለእግዚአብሔር kingdom ሚሊዮነሮች፣ financer ኦች እንድትሆኑ ተጠርታችሁ ሊሆን ይችላል። ምክንያቱም መጽሐፍ ቅዱሳዊ ነው። እነ ማርታ እነ ሶስና መጽሐፍ ቅዱስ ላይ የተጠቀሱት በአንድና አንድ ስራ ብቻ ነው። አለቀ። በምን ካላችሁኝ በገንዘባቸው ጌታን ያገለግሉ ነበር።
Everything ጥሪያችሁ ከሆነ አገልግሎት ነው። እስጢፋኖስ ይኸውላችሁ፣ እስጢፋኖስ እጣ ወጥቶ ተጸልዮ የወጣለት ስራው kitchen ነው፣ cook ነው። እንዴት እኔ ጌታ እንትን እያለ ሰውየው ይኸውላችሁ ስራው ላይ ስላለ፣ assignment ኡ ላይ ስላለ ነው። ሲሄድ ፊቱ እንደ መልአክ ፊት ያበራል። ውስጣቸው እኮ ቁጣ ቁጣ የሞላባቸው ሲወጣ ሲያዩት ፊቱ የሚያበራ ፊት ነው ያለው። ስራው ግን kitchen ውስጥ ነው። ሰውየው ግን ስራው የተሰጠው ጥሪው ላይ ስለተቀመጠ ሲሄድ ያስፈራል። ለምን? ትክክለኛ ማንነቱ ላይ ስላለ፣ ጥሪው ላይ ስላለ የሚገለጥበትም ክብር እንደዛው ነው። ሲያዩት እኮ ፊቱ እንደ መልአክ ፊት ሆኖ ተለወጠባቸው ይላል። ለምን? የቆመበት ቦታ ስለሆነ። በኢየሱስ ስም እናገርባቸዋለሁ። የው እናቶች kitchen ውስጥ እየሰራችሁ ፊታችሁ እንደ መልአክ ፊት ያበራል። መስሪያ ቤት እየሰራችሁ ፊታችሁ ያበራል። የትኛውም የምትቆሙበት የምትሰሩበት ቦታ ትክክለኛ ጥሪያችሁ ጋር ቆማችሁ ፊታችሁ ያበራል። ለምን? ጥሪያችሁ ላይ ስለቆማችሁ የእግዚአብሔርም ክብር በጥሪያችሁ ላይ ይገለጥላችኋል።
መጨረሻ እንደ ምሳሌ ልንገራችሁ። አንድ ትልቅ የእግዚአብሔር ሰው ጌታ ትልቅ conference crusade አዘጋጅ አለውና አዘጋጀ። ሄዶ ያዘጋጀበት ቦታ ላይ ድንኳን ስንት ነገር ተከራይቶ አድርገው ሲጠብቁ ብዙ ሰው አልመጣም። በጣም ትንሽ የ first row ብቻ ያለ ሰው እና ሰውየው በጣም አዘነ። እንዴት እንደዚህ ይሆናል ምናምን ብሎ ከዛ መጨረሻ ላይ አስተምሮ ለእነሱ ሰብኮ ጌታን የምትቀበሉ አለና አንድ ሰው መጥቶ ጌታን ተቀበለ። አንድ ሰው። ከዛ crusade ን ጨርሰሃል ሂድ አለው ጌታ።
ፊት ለፊት ወንበር ያልሞላ ሰው አገልግሎ ከዛም ሰው አንድ ሰው ተቀብሎ crusade ን ጨርሰሃል ሂድ፣ በቃ assignment ን ጨርሰሃል። አይገርምም ጌታ?
ከዛ ቤት ገባና በጣም ተሰምቶ እያለቀሰ ጌታ ሆይ እንዴት እንደዚህ ይሆናል? ይሄን ሁሉ አድርጌ አንተ አንድ ሰው ነው ያየኸው፣ ያስቀበልከው ጌታን ግን ሚሊየን ሰው ነው አለ። እንዴት ስለው ያ ጌታን የተቀበለው ሰውዬ ቢሊ ግራሃም ይባላል። ቢሊ ግራሃም በእድሜ ዘመኑ 120 ሚሊዮን ሰው በላይ ነው ጌታን ያስቀበለው።
ያ ከጉባኤ መሃል ብቻውን መጥቶ ጌታን የተቀበለው ሰው፣ ይሄ ሰውዬ ያው 120 ሚሊዮኖቹም አክሊል ሲሰጠው ለዛ ሰው ከዛ በላይ አክሊል የሚሰጠው ለዚህ ለሰበከለት ሰውዬ።
ጥሪያችሁን ስታውቁ በሰራችሁት ብዛት አትመዝኑትም። ትክክለኛ ቦታችሁ ላይ በመቆም ብቻ ነው። የዚህ ሰዓት ነው እሳት የሚያገኛችሁ።
እስቲ አሜን በሉ።